በዓል በዓል እያሉ ደንግገዋል አይደለ? አሁንም እነዚህ ሰዎች በኢስላም ስም ተሰግስገው ምን ያደርጋሉ? ነቢ صلى الله عليه وسلم የተወለዱበትን ቀን እናከብራለን። እንዲህ ብዙ ክስተት አለ በኢስላም ላይ። ነገር ግን እነዚያን አንዳቸውም እንኳን ነቢ صلى الله عليه وسلم አንስተው አክብሯቸው አላሉም በፍጹም ብሎ ተናገረ። فما شرعه الله اتبع፣ አላህ የደነገገው ነገር ልንከተለው ይገባል። وإلا لم يحدث في الدين ما ليس منه وكذلك ما يحدثه بعض الناس إما مضاهاة للنصارى في ميلاد عيسى عليه السلام وإما محبة للنبي صلى الله عليه وسلم وتعظيما والله قد يثيبهم على هذه المحبة والاجتهاد። ኢብን ተይሚያ ቢድዓ መውሊድን ፈቅዷል የሚሉ ሰዎች እችን ንግግር ይዘው ተናግሮ ጨርሷል አይደለ? እችን ንግግሩን ይጠቀሙና ምን ይላሉ? አሃ ፈቅዷል ማለት ነው የሚሉት አሁን ነው። በደንብ አዳምጡ። ምን አለ ኢብኑ ተይሚያ? وكذلك አለ ልክ እንዲሁ ما يحدثه بعض الناس ከፊል ሰዎች የፈጠሩት አዲስ ቢድዓ إما ምናልባትም ይህን ያደረጉት ከምን አንጻር ነው? مضاهاة للنصارى في ميلاد عيسى عليه السلام ከክርስቲያኖች ጋር ይህንን በመመሳሰል ያደረጉ ሰዎች ምን ያደረጉ? የመሲሁን የዒሳን የተወለደበትን ቀን ያንን በማክበር የሚያደርጉትን፣ ያንን የተወለደበትን ቀን በማክበር የሚሰሩትን እነሱም ከዚያ ሰለላሁ ዐለይሂ ወሰለም ከዚያ በላይ እናከብራቸው ይገባልና ለእርሳቸውም ልደታቸውን እናከብራለን ብለው እነርሱን በመመሳሰል የሚያከብሩ ሰዎች አለ። ወይንም አለ ኢብን ተይሚያ وإما ወይንም ደግሞ محبة للنبي صلى الله عليه وسلم ነቢዩ صلى الله عليه وسلم ን ወድጄ ነው የማከብረው እያለ የሚያስብ ሰው ሊኖር ይችላል አለ። ተመልከቱ፣ ግምቱን ሰጠ እዚህ ቦታ ላይ። ወይንም እርሳቸውን ወድጄ ነው እንደው የማከብረው ብሎ ሊያስብ ይችላል ይሄ ሰው። وتعظيما እርሳቸውን አክብሬያቸው። እነዚህን ሰዎች ኢብን ተይሚያ ምን አለ? ልብ በሉ። እነዚህ ሰዎች ቢድዓ መሆኑን አላወቁም። ግን ከምን አንጻር በመነሳት ነው ያከበሩት? በቃ እንደው እኔ ነቢዩ صلى الله عليه وسلم ስለምወዳቸው ብለው ሊያከብር ይችላል ሰውየው። ቢድዓነቱ አልተነገረውም፣ አላወቀምም፣ ሁጃም አልቆመበትም። ይሄ ሰውዬ ነቢ صلى الله عليه وسلم በመውለዱ ነው በመውደዱ ብቻ ሊመነዳ እንደሚችል እየተናገረ ነው ኢብን ተይሚያ። ምን አለ ኢብን ተይሚያ? والله قد يثيبهم على هذه المحبة والاجتهاد በዚች በውዴታቸው አላህ ሊመነዳቸው ይችላል አለ። لا على البدع በቢድዓው ተግባር ላይ አይደለም፣ በመውሊዱ ላይ አይደለም ማለት። ተመልከቱ፣ በምን ነው የሚመነዳቸው? መውሊዱን በማክበራቸው ሳይሆን አለ ውዴታ በሚለው እንደው በዚያ ሀሳባቸው በዚያች በንያቸው ይመነዳቸዋል፣ በቢድዓው አይደለም። من اتخاذ مولد النبي صلى الله عليه وسلم عيدا ነቢ صلى الله عليه وسلم ን የተወለዱበትን ቀን እንደ በዓል አድርጎ በማክበራቸው አይደለም ይመነዳቸዋል። مع اختلاف الناس في مولده فإن هذا لم يفعله السلف አለ። ይሄንን መውሊድን ሰዎች ማን ነው ሰለፎች አልሰሩትም አለ ኢብን ተይሚያ። ይሄ ነው አቋሙ። مع قيام المقتضى له وعدم المانع منه لو كان خيرا መልካም ሆኖ በነበር እርሱን ከመስራት ምንም የሚከለክላቸው ነገር ካለመኖሩ ጋር እነሱ ግን አልሰሩትም ሰለፎች። لو كان هذا خيرا محضا أو راجحا لكان السلف رضي الله عنهم أحق به منا። እንዳው ጥርት ያለ መልካም ነገር ሆኖ በነበር መውሊድ ወይንም እንዳው መልካምነቷ አመዛኝ ሆኖ በነበር ሰለፎች ይሄን ነገር ከማንም በላይ ከኛ ቀዳሚ ሆነው እነርሱ በሰሩት ነበር አለ ኢብኑ ተይሚያ። ይሄ ነው አቋሙ። فإنهم كانوا أشد محبة لرسول الله صلى الله عليه وسلم وتعظيما له منا። እነርሱ እነዚያ ቀደምት መልካም ሰለፎች ከእኛ በላይ ለነቢ صلى الله عليه وسلم ወዳጆችና አክባሪዎች ነበሩ። وهم على الخير أحرص፣ እነርሱ በመልካም ነገር ላይ ከማንም በላይ ጓጊዎች ናቸው አለ። ያያችሁ አይደለ? ስለዚህ ኢብን ተይሚያ ምንድን ነው ያለው? አንድ ሰው ነቢ صلى الله عليه وسلم ን ወድጄ ነው የማከብረው ብሎ አስቦ ይሄንን ቢያደርግ፣ ልብ በሉ፣ አንደኛ ይሄ ሰውዬ ሁጃ አልቆመበትም። መውሊድ ቢድዓ ነው ብሎ የነገረው ሰው የለም፣ መሆኑንም አያውቅም። ይሄ ሰው እንደው ስለምወዳቸው ብሎ አደረገ። ይሄ ሰውዬ መውሊድን በማክበሩ ይመነዳል ቢል ኢብን ተይሚያ ስህተት ነበር። ከእሱ ጎን አልቆመም ነበር። ምንም አልተሳሳተም ኢብን ተይሚያ። እንዳውም ግልጽ አድርጎ ተናገረ። በቢድዓው አይደለም የሚመነዳው፣ በሚሰራው መውሊድ አይደለም የሚመነዳው ብሎ ገለጸ እኮ ኢብን ተይሚያ። በምንድን ነው የሚመነዳው? እንደው ወድጃቸው ነው የሚያደርገው ባለው በዚች በውዴታው ነው የሚመነዳው አለ። ቢድዓ መሆኑን ካወቀ ይሄ ሰው እያወቀ ቢሰራ የዛና አይመነዳም እኮ። ቢድዓ በቢድዓ አይመነዳም እያለ እየተናገረ ነው። ገብቷችኋል አይደለ? ስለዚህ ኢብን ተይሚያ ቢድዓ መሆኑን መውሊድ በደንብ አድርጎ ገልጾ ተናግሯል። እዚህ ቦታ ላይ እየተናገረ ያለው ስለ ውዴታ ስለምትለዋ ነው። ቀጥሎ ምን አለ? وقال بعدها ከእርሷም በኋላ እንዲህ አለ። وإنما كمال محبته للرسول صلى الله عليه وسلم وتعظيمه في متابعته وطاعته واتباع أمره። የነቢዩ صلى الله عليه وسلم ውዴታ የሚገለጸው በምንድን ነው?
እርሳቸውን ማክበር የሚገለጸው በምንድን ነው? እርሳቸውን በመከተል፣ ትእዛዛቸውን በማክበር፣ وإحياء سنته باطنا وظاهرا፣ ከላይም ከውጭም ከውስጥም እንደ ሱናቸውን ህያው በማድረግ፣ ونشر ما بعث إليه፣ የተላከበትን ቁርአንና ሐዲስን ለትውልድ በማስተላለፍ ነው ውዴታ የሚገለጸው አለ። የነቢዩ صلى الله عليه وسلم ሐዲስ ቁርአን ሸምድዳቸው ለትውልድ ማድረስ ይሄ ነው የነቢ صلى الله عليه وسلم ሱና የሚገለጽበት እንጂ መውሊድን በማክበር አይደለም አለ ኢብኑ ተይሚያ። والجهاد على ذلك بالقلب واليد واللسان፣ ይህን በማድረስ ላይ በልብም በምላስም በእጅም መታገል በዚህ ነው በቃ ውዴታው የሚገለጸው አለ። ተቻላርም فإن هذه طريقة السابقين الأولين፣ ይቺ የእነዚያ የቀደምቶቹ የመጀመሪያዎቹ የሰለፎች መንገድ ይቺ ነች። ነቢ صلى الله عليه وسلم ውዴታ የገለጹባት ይቺ ነች እንጂ መውሊድ አይደለች። من المهاجرين والأنصار፣ ከሙሃጅሮችና ከአንሳሮች አለ። والذين اتبعوهم بإحسان፣ እነርዚያ በመልካም የተከተሏቸው። وأكثر هؤلاء الذين تجدهم حرصاء على أمثال هذه البدع مع ما لهم من حسن القصد والاجتهاد الذي يرجى لهم بها المثوبة تجدهم فاترين في أمر الرسول عما أمروا بالنشاط فيه، وإنما هم بمنزلة من يحلي المصحف ولا يقرأ فيه أو يقرأ فيه ولا يتبعه، وبمنزلة من يزخرف المسجد ولا يصلي فيه أو يصلي فيه قليلا. وقال أيضا: فتعظيم المولد واتخاذه موسما قد يفعله بعض الناس ويكون فيه أجر على عظيم لحسن قصده። እንግዲህ መውሊድን የሚያከብሩ ሰዎች ነቢ صلى الله عليه وسلم ን ወደን ምናምን እንዲህ ብለው የሚያከብሩ ሰዎች ቢድዓነቱ እስካልደረሳቸው ድረስ፣ ሁጃ እስካልቆመባቸው ድረስ ይሄንን መልካም ነገር ነቢ صلى الله عليه وسلم በመውደዳችን ብቻ ብለው ዝም ብለው አስበው ያደረጉ ሰዎች በዚህ ይመነዳሉ ነው ያለው። ልብ በሉ፣ በቢድዓ አይደለም፣ ቢድዓ ነው ብሎ ገልጸዋል። ነገር ግን ቢድዓ መሆኑ ያላወቁ ሰዎች፣ ያልደረሳቸው ሰዎች እንደ እርሳቸውን የተወለዱበትን አከብራለሁኝ ስለወደድኳቸው ብሎ ቢያከብር በውዴታው ላይ ይመነዳል፣ በቢድዓው ላይ አይደለም እያለ ደጋግሞ ተናግሯል። ምን አለ እዚህ ቦታ ላይ አሁንም ሲናገር ምን አለ መሰላችሁ? قال شيخ الإسلام ابن تيمية رحمه الله تعالى: وقال أيضا: فتعظيم المولد፣ መውሊድን ማክበር አለ፣ واتخاذه موسما፣ ልክ እንደ በዓል አድርጎ እርሱን መያዝ፣ قد يفعله بعض الناس፣ ከፊል ሰዎች በእርግጥ ይሄን ይሰሩታል አለ። ويكون له فيه أجر عظيم لحسن قصده፣ በጥሩ አሳቢው በጥሩ ንያው የሰውዬ አጅር ያገኝበታል አለ። መቼ? ቅድም በነገርኳቸው መሰረት ውዴታ ብሎ አስቦ ብቻ ከሆነ፣ ቢድዓ ምንትኑን ካላወቀ፣ ቢድዓነቱን ካላወቀ። እያወቀ ከሆነ ግን ይሄን እየሰራ ያለው በፍጹም እንዳውም ይቀጣታል እንጂ አጅር አያገኝም። وتعظيمه لرسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم በማክበሩ ይመነዳል። كما قدمته لك፣ ለአንተ እንዳሳለፍኩልህ አለ፣ أنه يحسن من بعض الناس ما يستقبح من المؤمن المسدد. ولهذا قيل للإمام أحمد عن بعض الأمراء إنه أنفق على مصحف 1000 دينار أو نحو ذلك، فقال: دعهم، فهذا أفضل ما أنفقوا فيه الذهب، أو كما قال، مع أن مذهبه أن زخرفة المصاحف مكروهة. وقد تأول بعض الأصحاب أنه يعني أنفقها في تجويد الورقة والخط، وليس مقصود أحمد هذا، إنما قصده أن هذا العمل فيه مصلحة وفيه أيضا مفسدة كره لأجلها، فهؤلاء إن لم يفعلوا هذا وإلا اعتاضوا بفساد لا صلاح فيه، مثل أن ينفقها في كتاب من كتب الفجور، من كتب الأسمار أو الأشعار أو حكمة أو فارس الروم. فهذه ثلاثة مواطن من كلام شيخ الإسلام ابن تيمية يتعلق بها أهل الأهواء لترويج بدعهم والتلبيس على الناس بأن ابن تيمية يقول بجواز الاحتفال بالمولد النبوي وبأن فاعله مأجور لما له من حسن القصد والاجتهاد. እሺ፣ እና ይህን ይመስላል እንዳጠቃላይ ኢብን ተይሚያ رحمه الله تعالى በእርሳቸው ላይ መውሊድን ፈቅዷል ብለው የሚጠቅሱባቸው ሶስቶች ንግግሮች እነዚህ ናቸው። እንደሰማችሁት ነው። ሰውየው መውሊድን በማክበሩ ይመነዳል ወይንም መውሊድ ትክክለኛ ነው ብሎ አልተናገረም። ነገር ግን ሰውየው የመውሊድን ቢድዓነት ሳያውቅ ሳይረዳ ዝም ብሎ እርሳቸውን በመውደድ ብቻ ነቢ صلى الله عليه وسلم ስለወደድኩ ብሎ ቢያስብ በመውደዱ ይመነዳል እንጂ በቢድዓ አይመነዳም ብሎ ተናግሮለታል። ያ ነው። ከደረሰው ግን ያ ሰውዬ በፍጹም እዛ ተግባር ላይ ሊገኝ አይገባው ነው አቋሙ። إن كلام شيخ الإسلام تيمية بشأن إثابة الواقع في الاحتفال بذكرى المولد النبوي لا يدل على مشروعية هذا الاحتفال። የኢብን ተይሚያ ንግግር በጥቅሉ መውሊድ የተደነገገ መሆኑን የሚያሳይ አይደለም፣ ይህን አያመላክትም ማለት።
إذ صرح بأنه قد يفعل الرجل العمل الذي يعتقد صالحا ولا يكون عالما أنه منهي عنه። አንዳንድ ሰው አንድን ስራ ሊሰራ ይችላል የተከለከለ መሆኑን የማያውቅ ሆኖ፣ ቅድም እንዳልኳችሁ መውሊድ የተከለከለ ቢድዓ መሆኑን አላወቀም ይሄ ሰውዬ። የኢብን ተይሚያ አቋም ይሄ ነው። ገብቷችኋል አይደለ? فيثاب على حسن قصده፣ ይሄ ሰውዬ በጥሩ ሀሳቡ ብቻ ነቢ صلى الله عليه وسلم በመውደድ በሚለው ብቻ ይመነዳል። ويعفى عنه لعدم علمه፣ በዛ በሚያከብረው ቢድዓ ግን አይቀጣበትም በመውሊዱ። ለምን? ስለማያውቅ ቢድዓ መሆኑን ይሄ ሰው አለ። ገብታችኋል አይደለ? وهذا باب واسع፣ ይህ ሰፊ ባብ ነው። وعامة العبادات المبتدعة المنهي عنها፣ አጠቃላይ እነዚያ የተከለከሉ የሆኑ የቢድዓ አይነቶች قد يفعلها بعض الناس፣ አንዳንድ ሰዎች ሊሰሯቸው ይችላሉ። ويحل له بها نوع من الفائدة وذلك لا يدل على أنها مشروعية، بل لو لم تكن مفسدتها أغلب من مصلحتها لما نهي عنها. ثم الفاعل قد يكون متأولا أو مخطئا مجتهدا أو مقلدا، فيغفر له خطأه ويثاب على فعله من الخير المشروع المقرون بغير المشروع كالمجتهد المخطئ، كما صرح شيخ الإسلام تيمية رحمه الله تعالى في كلامه على مراتب الأعمال بأن العمل الذي يرجع صلاحه لمجرد حسن القصد ليس يعني طريقة السلف الصالح، وإنما ابتلي به كثير من المتأخرين. وأما السلف الصالح فاعتناؤهم بالعمل الصالح المشروع الذي لا كراهة فيه بوجه من الوجوه، وهو العمل الذي تشهد له سنة رسول الله صلى الله عليه وسلم. ثم قال: وهذا هو الذي يجب تعلمه وتعليمه والأمر به على حسب مقتضى الشريعة من إيجاب واستحباب. أضف إلى هذا أن نفس كلام شيخ الإسلام ابن تيمية رحمه الله تعالى: فتعظيم المولد واتخاذه موسما قد يفعله بعض الناس ويكون له أجر عظيم لحسن قصده، إنما ذكره بصدد الكلام على عدم محاولة إنكار المنكر الذي يترتب عليه ما هو أنكر منه، يعني أن حسن نية هذا الشخص ولو كان عمله غير مشروع خير من إعراضه عن الدين يعني بالكلية. وقال شيخ الإسلام ابن تيمية رحمه الله تعالى أيضا: من كان له نية صالحة أثيب على نيته። ጥሩ ንያ ያለው ሰው በጥሩ ንያው ይመነዳል አለ። ያ ስራ ስህተት መሆኑን እስካላወቀ ድረስ፣ ባወቀ ጊዜ ግን ከዚያ ነገር ሊቆጠብ ይገባዋል ነው። وإن كان الفعل الذي فعله ليس بمشروع፣ የተደነገገ ስራ ባይሆንም እየሰራ ያለው ሰውየው ጥሩ ሀሳቢ ኑሮት ቢሰራ በዚያ ስራ ይመነዳል። ያን ነገር እስካወቀ ግን ሊተው ይገባል ነው። ገብታችኋል አይደለ? ያ ነው። እንደ ምሳሌ ሌላ ምሳሌ ልስጣችሁ። ለምሳሌ ሴት ልጅ ያለ መሕረም ከ80 ኪሎ ሜትር በላይ ርቀት ያለው ጉዞ እንዳትጓዝ ተብሏል አይደለ? ሳታውቅ ግን እች ልጅ ከኢትዮጵያ ሄደችና ዑምራ አደረገች ያለ መሕረም። አታውቅም ይሄንን ህግ እሷ መከልከሉን፣ ያለ መሕረም ሄዱ ዑምራ አደረገች። የተከለከለ ነው አይደለም? ያለ መሕረም መሄዷ የተከለከለ ነበር። እች ግን ልጅ ግን ሳታውቅ ነው የሄደችው። አያችሁ አይደለ? በጥሩ እሳቢዋ በዚያ በስራዋ ትመነዳለች። ያንን ግን ሳታውቅ ነው የሰራችው። ገብቷችኋል አይደል? ያንን መስራቷ ነገሩ የተፈቀደ መሆኑን አያደርገውም፣ ከሩቅ መንገድ ሄዳ መስራቷን። ነገር ግን በጥሩ ንያ ትመነዳለች፣ አትመነዳም? ትመነዳለች። ከዛሊክ ልክ እንዲሁም ገብቷችኋል አይደለ? አሁንም ይሄ ሰውዬ የተደነገገ መሆኑን አላወቀም መውሊድን። ኢብን ተይሚያ የሚናገረው ስለዚህ አካል ነው። ግልጽ ነው አይደለ? የተደነገገ መሆኑን አላወቀም፣ ግን ነቢ صلى الله عليه وسلم እወዳቸዋለሁኝ ብሎ ያከብራል ዝም ብሎ መውሊዳቸውን። ይሄ ሰውዬ በጥሩ እሳቤው እርሳቸውን ወድጄ ነው የማደርገው በማለቱ ይመነዳል። لا أهل البدع ኢብን ተይሚያ በሰራው ቢድዓ ግን አይደለም የሚመነዳው። ካወቀ እንዳውም ሊተው ግድ ይለዋል ይሄ ሰውዬ እያለ እየተናገረ ነው። ገብታችኋል አይደለ? ይህ ነው። ቀጥሎ ምን አለ? فكلام شيخ الإسلام ابن تيمية رحمه الله تعالى هنا لا يدل بحال من الأحوال على تجويز يعني بدعة الاحتفال بالمولد النبوي። ኢብን ተይሚያ እዚህ ንግግሩ ላይ እንደው በምንም ሁኔታ መውሊድን መፍቀዱን አያሳይም። والمستدل بكلام شيخ الإسلام ابن تيمية يجاب عليه من وجهين። በዚህ በኢብን ተይሚያ ንግግር መውሊድ የተፈቀደ ነው ብሎ የሚናገር ሰው ካለ በሁለት አቅጣጫ ይመለስለታል። አንደኛው አቅጣጫ الأول የመጀመሪያው أن كلام شيخ الإسلام ابن تيمية رحمه الله تعالى إنما هو في حق من فعله جاهلا። ኢብን ተይሚያ እዚህ ጋር እየተናገረ ያለው ይመነዳል ያለው ባለማወቅ ስለሰራ ሰው የተናገረው ነው። አንተ ግን ቢድዓ መሆኑ እየተነገረህ እየሰማህ የምትሰራ ነው። ገብታችኋል አይደለ? ሳያውቅ ቢድዓ መሆኑን ሳያውቅ ስላከበረ ሰው ነው እየተናገረ ያለው። قال الشيخ عبد العزيز بن باز፣ ኢብን ባዝ ይሄን አስከትለው ምን አሉ? والشيخ تقي الدين أحمد بن تيمية رحمه الله تعالى ممن ينكر ذلك። ኢብን ባዝ ምን አሉ? የሸይኹል ኢስላም ኢብን ተይሚያ ቢድዓን ከሚያስጠነቅቅ ሰው ነው ወይንም መውሊድን ከሚያስጠነቅቁ ሰዎች መካከል ነው አለ።
ممن ينكر ذلك ከሚያስተባብል ነው። الاحتفال بذكرى المولد النبوي ويرى أنه بدعة ቢድዓ መሆኑን እንዳውም ያያል ኢብን ተይሚያ። ولكنه في كتابه اقتضاء الصراط المستقيم مخالفة أصحاب الجحيم ነገር ግን اقتضاء الصراط المستقيم مخالفة أصحاب الجحيم በሚለው ኪታቡ ላይ ذكر في حق من فعله جاهلا ባለማወቅ መውሊድን ስላከበረ ሰው ነው ያወሳው እዚያ ቦታ ላይ። ولا ينبغي لأحد أن يعتز بمن فعله من الناس أو حبذ فعله أو دعا إليه، لأن الحجة ليست في أقوال الرجال، وإنما الحجة فيما قال الله سبحانه وتعالى وقاله رسوله صلى الله عليه وسلم أو أجمع عليه سلف الأمة. والثاني ስለዚህ የመጀመሪያው መልስ ምንድን ነው? እዚያ ቦታ ላይ ኢብን ተይሚያ እየተናገረ ያለው ባለማወቅ መውሊድን ስላከበረ ሰው ነው። ተቻለ አይደለ? الثاني ሁለተኛው ምንድነው? أن كلام شيخ الإسلام تيمية رحمه الله تعالى في هذه الجمل الثلاثة مفسرة بكلامه الذي مر بنا قريبا وبغيره مما قرره في كتبه المختلفة من أن سائر الأعياد والمواسم المبتدعة من المنكرات المكروهات سواء بلغت الكراهة التحريم أو لم تبلغه. وبقوله أيضا: إنما أحدث من المواسم والأعياد فهي منكر وإن لم يكن فيه مشابهة لأهل الكتاب. وبقوله أيضا: إن من ندب إلى شيء يتقرب به إلى الله سبحانه وتعالى أو أوجبه بقوله أو فعله من غير أن يشرعه الله سبحانه وتعالى فقد شرع من الدين ما لم يأذن به الله، ومن اتبعه في ذلك فقد اتخذه شريكا لله سبحانه وتعالى، شرع له من الدين ما لم يأذن به الله. وبقوله: إن من أطاع أحدا في دين لم يأذن به الله سبحانه وتعالى من تحليل أو تحريم أو استحباب أو إيجاب فقد لحقه من الذم نصيب. ومن تأمل هذه الجمل من كلام شيخ الإسلام أبي العباس ابن تيمية رحمه الله تعالى وجد أن فيها تفسيرا لما جاء في كلامه من رجاء المثوبة والأجر العظيم للذين يتخذون المولد عيدا ويعظمونه. وكيف ترجى المثوبة والأجر العظيم للذين لم يحققوا شهادة أن محمد رسول الله وكان عملهم مخالفا لهدي رسول الله صلى الله عليه وسلم وما كان عليه الصحابة والتابعون وتابعوهم بإحسان؟ هذا بعيد جدا والله أعلم. وأنبه هنا إلى أن دين الإسلام يقوم على أصلين عظيمين إلى آخر ما قال. ይህን ይመስላል። እሺ፣ ጥያቄ ያለው ካለ መጠየቅ ይችላል።
ደግሞ ሶላት ሰግደን ስንጨርስ እጃችንን አንስተን ዱዓ ማድረግ ይቻላል ወይስ አይቻልም?
ከሱና ሶላት በኋላ ከሆነ ወዲያው ዱዓ ማድረግ ትችላላችሁ። እጅ ማንሳት ግዴታ አይደለም። ብታነሳም ባታነሳም ችግር የለም። ከዋጅብ ሶላት በኋላ ግን መጀመሪያ ዚክር ብላችሁ ነው። ከዛ በኋላ ከፈለጋችሁ ዱዓ ማድረግ ትችላላችሁ። አላህ በቁርአን ላይ ምን አለ? فإذا قضيتم الصلاة فاذكروا الله አለ። ሶላትን ሰግዳችሁ እንዳጠናቀቃችሁ ዚክር አድርጉ ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት በኋላ ምን ማድረግ እንዳለብን ሲናገሩ ምን አሉ? من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها بعد الصلاة غفرت له خطاياه وإن كانت مثل زبد البحر አሉ። ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ እነዚህ 99 ሲሆኑ አሉ። መቶኛ ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ እስከ መጨረሻ ይሄን ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። ከዚህ ቦታ ላይ ልታሰምሩበት የምፈልገው ከግዴታ ሶላቶች በኋላ ብለው ተናግረዋል። ስለዚህ ከግዴታ ሶላቶች በኋላ መጀመሪያ እነዚህን ዚክሮች ነው ማለት ያለብን። ይሄ ከጨረስን በኋላ ከዚያ በኋላ ዱዓ ማድረግ ትችላለህ፣ ችግር የለውም። እጅ ማንሳት ይቻላል ወይ ወይንስ አይቻልም? እንደፈለግ ከፈለግ አንሳ፣ ከፈለግ ሳታነሳም ዱዓ አድርግ፣ አላህ ይሰማሃል። አብሽር።
እሺ፣ አንድ ሶላት እየሰገድን እያለ ኢማማችን ከፊት ሆኖ፣ ማለቴ አልባሳቱ ከቁርጭምጭምቱ በታች ሆኖ እያሰገደ እያለ እሱን መከተል እንዴት ይቻላል? እንዴት ነው፣ ይቻላል ወይስ አይቻልም?
ንገረው፣ አሳውቀው። ነቢ ሰለላሁ ዐለይሂ ወሰለም ما أسفل الكعبين ففي النار ብለዋል። ከቁርጭምጭሚት በታች ያለ የእሳት ነው ብለዋል። እንደማይቻል ለመግለጽ ነው። የወንድ ልጅ ልብስ ከቁርጭምጭሚት በላይ ከፍ ማለት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ لباس المؤمن إلى نصف الساق ብለዋል። የሙስሊም ልብስ እስከ ቅልጥሙ ግማሽ ድረስ ነው ብለዋል። ከቁርጭምጭሚት በላይ ከፍ ማለት አለበት። የወንድ የሴት ደግሞ በዛ ተቃራኒ ከቁርጭምጭሚት በታች መሆን አለበት። ስለዚህ ይሄ ሰውዬ የሰዎች ኢማም ይሆን ዘንድ ለሰዎች ነቢ ሰለላሁ ዐለይሂ ወሰለም ሱና ሊጠብቅላቸው ይገባል። ስለዚህ ከቁርጭምጭሚት በላይ መሆን አለበት ልብሱ። እሺ፣ ከላይ ወንድም አንዴ ቆይ፣ ሂጃብ አለሽ?
እሺ፣ የመጨረሻ መርሐባ።
ከላይ ሂጃብ አለሽ? ከይቅርታ ጋር ሂጃቢ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም ነው።
ደህና አልሐምዱሊላህ።
ጓደኛዬ ሻሃዳ ለመያዝ ፈልጋ ነበር።
ከአንቺ ጋር አለች?
አዎ።
እሺ ታናግረን። ሰላም።
ሰላም።
እንዴት ነሽ? ደህና ነሽ?
ደህና፣ እንዴት ናችሁ?
አለን። እሺ እስልምናን ለመቀበል ፈልገሽ ነው?
አዎ።
እሺ የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ጊዜ ምን ያገኛል ከተባለ ለኃጢአቱ ሁሉ ስርየትን ያገኛል፣ ምህረትን ያገኛል። በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማራል። ያለምንም ኃጢአት ንጹሕ አድርጎ አላህ ይቀበለዋል። ይህን አላህ በቁርአን ላይ ተናግረዋል። ነቢ صلى الله عليه وسلم ሐዲስ ላይ ተናግረዋል። ማስረጃ يقول الله سبحانه وتعالى في سورة لقمان، في سورة الأنفال: قل للذين كفروا إن ينتهوا يغفر لهم ما قد سلف። ሙሐመድ ሆይ ለእነዚያ ለካዱኝ ሰዎች እንዲህ በላቸው ካሉበት ክህደት ቢቆጠቡ ያለፈ ኃጢአታቸው ሁሉ ይማርላቸዋል ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ይማርለታል ማለት ነው። እሺ ለሙስሊሞች ከሞት በኋላ ቃል የተገባላቸው ተስፋ አለ ወይ? የዘላለማዊ ህይወት አለ ወይ? አምላክ አላህ سبحانه وتعالى በራሱ ቃል ገብቷል። አዎ በራሱ በጣም በርካታ ቦታ ላይ ቃል ገብቶልናል። አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም የዘላለማዊ ህይወት እንደሚያገኝ አላህ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል በሱራ ሉቅማን ላይ። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች ለእነርሱ ገነት አለችላቸው በእርሷም ውስጥ ለዘላለም ዘውታሪዎች ናቸው ካለ በኋላ ይሄም የእኔ የአላህ ቃሌ ነው እውነትም ነው ይላል። አላህ በጣም በርካታ ቦታ ላይ ቃል ገብቷል። በሌላ ቦታ ላይ ምን ይላል? وبشر الذين آمنوا وعملوا الصالحات أن لهم جنات። ሙሐመድ ሆይ እነዚያን ያመኑትንና መልካም የሰሩትን ለእነርሱ ገነት እንዳለችላቸው አብስራቸው ከወዲሁ እያለ ይናገራል። በሌላ ቦታ ላይ إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። ብዙ ቦታ ላይ ይህን ይናገራል። ነቢ صلى الله عليه وسلم ሐዲስ ላይ الجنة لا يدخلها إلا نفس مسلمة ይላሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብላችሁ አብስሩ ሰዎችን እያሉ ተናግረዋል። ይህን ይመስላል። እሺ አንድ ሰው እስልምናን ከተቀበለ ሻወር እንዲወስድ ታዟል፣ ለሶላት ራሱን ዝግጁ ያደርግ ዘንድ። አሁን ቅድም ያልሽው የትእዛዛት ሁሉ መጀመሪያውና ቀዳሚው ነው፣ አንዱን አምላክ በብቸኝነት ማመን የሚለው ነው። ሁለተኛው ደግሞ ለዚህ ላመንሽውና ለመሰከርሽው አምላክሽ አላህ መስገድ፣ እርሱን በብቸኝነት ማምለክ የሚለው ነው። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ሶላትን መስገድ ትጀምሪያለሽ ማለት ነው። እሺ ስምሽ ማን ነበረ እህት?
ህይወት።
ህይወት። መቀየር ካልፈለግሽ ችግር የለበትም ስም። መቀየር የምትፈልግ ከሆነ ደግሞ እንቀይርልሻለን። አንቺ የምትወጂውንም ስም መጠቀም ትችላለሽ።
መቀየር ፈልጋለሁ።
እሺ ደስ የሚልሽ ስም አለ አንቺ የምታውቂው ወይንስ እኛ እናውጣልሽ?
አዎ አለ።
እሺ ማን ነው?
ሀያት።
ሀያት የህይወት ትርጓሜ ነው። ሀያት የአረበኛ ነው። ሀያት ወደ አማርኛ ሲቀየር ህይወት ማለት ነው። የራሱ ስምሽ ማለት ነው። አልቀየርሽም በቃ። ከሶብሒ ጀምራችሁ አብራችሁ ስገዱ የሚባለውን ምናምን ጽፈት ስጻፍ ጥያቄ ምናምን ባላቸው ቁጥር ደስ ባላችሁ ጊዜ መታችሁ መጠየቅ ትችላላችሁ። እሺ።
እሺ ጀዛከላሁ ኸይር።
ወያኩም ወያኩም። እሺ ከታች ያለሽው ውድ ምናምን ውድ ሰላም።
ሰላም።
እንዴት ነሽ? ደህና ነሽ?
እንዴት ነህ?
አለ።
ወንድሞቼ እና እህቶቼ ሁላችሁንም ሰላም ብያችኋለሁ።
ሰላም። እሺ እንዴት ነሽ? ጥያቄ አለሽ?
ጥያቄዎች ነበሩ። አዎ።
እሺ።
ቅድም አንተ ስታስተምር አንዳንድ point ኦችን እየሰማሁኝ ነበረ። ከትላንት ጀምሬ እጠይቃለሁ በማለት ገብቼዋለሁኝ። ግን የትላንትናውን ትቼ አንተ ሲያስተምር በነበርክበት አንስቼ ልጠይቅህ።
ጠይቂ፣ ችግር የለውም።
ታስታውሳለህ? ትላንት በዚህ ሰዓት ገብቼ ጠይቀት ነበረ ስለ አማኑኤል፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚባልበት ቦታ።
አስታውሳለሁ። ጠይቂ። ቅዱስ ላይ የአምላክ ልጅ የተባሉ ለምሳሌ ኦሪት ዘጸአት ምዕራፍ 4 ቁጥር 21 ላይ አንዱ ላሳይ። ምዕራፍ 4 ቁጥር ያ ምን ይላል አለ?
ዘጸአት ምዕራፍ 24።
ምዕራፍ 4 ቁጥር 21 ላይ ምን ይላል?
ምዕራፍ 24 ቁጥር 1 ላይ፣ 21 ላይ።
ምዕራፍ 4 ቁጥር 21።
Okay። እሺ አንብብ። አንብብ። እሺ።
እሺ ትዕግስት አለሽ እስከዛ?
አንብባ።
ሰላም። እሺ እስራኤል የበኩር ልጄ ነህ ይላል። ሰላም። እሺ አንብብ።
ይሰማል?
ይሰማል። ሙስሊም ነህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም። እሺ በቃ እሷ ትጨርስና ትቀጥያለሽ። እሺ።
ኸይር ኢንሻአላህ።
አንብቢው። እሺ ወገናችን ወደ ምን ይላል እሱ ጋር?
ከ21 ጀምሬ ላንብብልህ።
4:21 ምን ይላል? አንብቢው። እሺ ችግር የለም።
እሺ በጌታ በኢየሱስ ደም ተሸፍኜ አነባለሁ የእግዚአብሔርን ቃል። እግዚአብሔር ሙሴን እንዲህ አለው፣ ወደ ግብጽ በምትመለስበት ጊዜ በሰጠሁህ ኃይል የምትሰራቸውን ተአምራት ሁሉ በፈርዖን ፊት መፈጸም እንዳለብህ አትዘንጋ። እኔ ግን ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቀው ብዬ ነበረ። አንተ ግን እንዳይሄዱ ከለከልከው። ስለዚህ የበኩር ልጅህን እገድላለሁ። እሺ እስራኤልን እግዚአብሔር የበኩር ልጄ ነው ያለበት ይህ እስራኤል በአንድ በአብርሃም በኩል የመጣ ህዝብ ነው አይደል? እግዚአብሔር ለአብርሃም የገባውን ቃል ኪዳኑን በመፈጸም።
እስራኤል ማን ነው?
እስራኤል የቃል ኪዳን ህዝብ ነው።
እስራኤል ተብሎ የተጠራው ማን ነው? መጽሐፍ ቅዱስ ነው።
ያዕቆብ ነው። ከአብርሃም ዘር የመጣ አንድ ያዕቆብን ነው እግዚአብሔር አብዝቶ እስራኤል ያለው።
በጣም ጥሩ። እሺ የማን ልጆች ናቸው ይላል? የእግዚአብሔር ልጆች አይደለም?
አዎ የእግዚአብሔር ልጆች።
ስለዚህ ኢየሱስ ክርስቶስ ብቻ አይደለም የእግዚአብሔር ልጅ ማለት ነው። እስራኤሎች የእግዚአብሔር ልጆች ናቸው።
እሺ አዎ እስራኤሎች የእግዚአብሔር ልጆች ናቸው። ግን እንደ ኢየሱስ እስራኤልን አምልኩ ብሏል። የሚወዳቸው እነዚህ ናቸው እነሱን ስሙት ብሎ ነው እስራኤልን ጠቁሞልን።
ወደ እሱ እንመጣለን። አሁን ግን ምናምንሽ እግዚአብሔር ከኢየሱስ ክርስቶስ ሌሎች ልጆች አሉት። እስራኤላውያኖች ሁሉ ልጆች ናቸው ማለት ነው። አሁን ይለያል ይለያል ወይንስ
የኪዳን ህዝብ አዎ የኪዳን ህዝብ
ይለያል ወይንስ አይለይም? ደግሞ እንምጣሽ። ኢየሱስ ክርስቶስ የፈለገ ቢለይ ወደ መለኮትነት ከፍ ያለ፣ ምክንያቱም ኢየሱስ ክርስቶስ ቃል በቃል አምላክ እንዳለ ተናግሯል። አምላክ ካለው ደግሞ አምላክ ሊሆን አይችልም። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ምን ይላል? ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
ኤፌሶን ምዕራፍ 1 ቁጥር 3 ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ኤፌሶን ምዕራፍ 1 ቁጥር ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። አምላክ አለው ኢየሱስ ክርስቶስ አለው። በፍጹም የፈለገ ሌላ ቃላቶች ቢመጡ ከሌላ የሚለየው ነገር እንደው ከሌሎቹ ተለየ ብለን ብቻ እንይዘዋለን እንጂ ወደ መለኮት አያነሳውም። አምላክ አለ።
እሺ፣ መልአክ ከሰማይ የመጣ መልአክ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል ካለ በኋላ ትርጉሙ እግዚአብሔር ከኛ ጋር ነው ማለት የሚወለደው ልጅ እግዚአብሔር ነው ብሎ መልአክ ለምንድን ነው ያብራራልኝ?
መልአክ እግዚአብሔር ነው የሚወለደው ልጅ አንዲትም ቦታ አላለው መልአኩ።
Okay፣ አብራራ። አማኑኤል ማለት ትርጉሙ እግዚአብሔር ከኛ ጋር ነው ማለት አብራርቶልኝ ሰጠንሽ።
እግዚአብሔር ከኛ ጋር ነው። እግዚአብሔር ነው የወለደችው ልጅ የወለደችው እግዚአብሔር ነው አላላትም። መልአኩ እግዚአብሔር መሆኑ አልተናገረም።
እሺ ማቴዎስ፣ እሺ አንድ፣ እሺ ማቴዎስ ወንጌል እንየው።
አውቀዋለሁ፣ ጥቅሱን እንዳልሽው ነው አውቀዋለሁ። እንደሱ ሳይሆን እንዳውም ኢየሱስ ክርስቶስ ማነው መልአኩ ያበሰራት ወንድ ልጅ እንደምትወልድ ነው። እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ እንጂ አላት እግዚአብሔርን ትወልጃለሽ በፍጹም አላላትም። ወንድ ልጅ ነው አይደለም የምትወልጂ አላት ወይንስ አምላክን ትወልጃለሽ ብሏታል? መልስ።
አማኑኤል አማኑኤል አለኝ ማቴዎስ ወንጌል ላይ አማኑኤል የሚወለደው ስሙ አማኑኤል ነው። ትርጉሙም ደግሞ መልሶ እግዚአብሔር ከኛ ጋር ነው አለ።
ወይ አንዴ መልአኩ እንደዛ ብሎ አብስሯታል ወደሚለው እንመጣለን። አንድ አሁን ወደ እሱ ከመምጣታችን በፊት ግን መልአኩ ያላትን እናጥራ። መልአኩ ያላት ወንድ ልጅ ትወልጃለሽ ነው አላት አይደለ? ወይንስ እግዚአብሔርን ትወልጃለሽ ብሏታል?
በሉቃስ ወንጌል ላይ አዎ ወንድ ልጅም ትወልዳለች የሚወለደው ቅዱስ የእግዚአብሔር ልጅ ነው ብላ ትጠራዋለች ይላል። ወንድ ልጅ ትወልዳለች ብሎ አላቆምም።
አዎ ችግር የለውም። ቅዱስ
ትላንትና ሉቃስን አትቀበዩ አልከኝ።
አሁን ስለመቀበል ስላለመቀበል አይደለም፣ ችግር የለም ባውሪ። ነገር ግን መልአኩ ያበሰራት ምንድን ነው ከተባለ ወንድ ልጅን ትወልጃለሽ ብሏል። አሁን ስለዚህ ማቴዎስ የትኛውን ትንቢት ለማገናኘት ነው አማኑኤል ብሎ የገለጸው? ትንቢቱ የቱ ጋር ነው የተጻፈው? መጀመሪያ ከዚያ እንጀምር።
እሺ ትንቢቱ ኢሳያስ ወንጌል ላይ ነው የተጻፈው።
ኢሳይያስ ላይ በጣም ጥሩ። ኢሳይያስ ላይ አማኑኤል
መጀመሪያ ከመወለድ በፊት
እነሆ ድንግል ትጸንሳለች ይላል አይደለ? በጣም ጥሩ።
ወንድ ልጅም ትወልዳለች፣ ወንድ ልጅም ትወልዳለች፣ ስሙ አማኑኤል ይላል።
በጣም ጥሩ። በጣም ጥሩ። ስሙ አማኑኤል ብላ ትጠራዋለች ይላል። ማርያም ልጇን አማኑኤል ብላ ጠርተዋለች ወይንስ አልጠራችም?
እሺ እዛ ጋር ደግሞ መልአክ መጥቶ ለማርያም ድንግል ትጸንሳለች ወንድ ለዮሴፍ ነው ይሄንን መልእክት ያስተላለፈው። ማርያም ባረገዘችው ሰዓት አይቶ ዮሴፍ ፈርቶ ከሌላ ነው ያረገዘችው ተዋታለሁ ብሎ በልቡ ሲያስብ በሌሊት መጥቶ መልአኩ ለዮሴፍ አትፍራ፣ የጸነሰችው ሚስቴ ከመንፈስ ቅዱስ ነውና አትፍራ፣ የሚወለደው ልጅ አማኑኤል ነው፣ ስሙም ትርጉሙም ደግሞ እግዚአብሔር ከኛ ጋር ነው ብለው ተረጎመልን። ለምንድን ነው
ወደ እሱ እንመጣለን። አሁን ግን ትንቢቱን መጀመሪያ እንጨርስ እያልኩሽ ነው። አሁን ያንን ከዚያ ለማምጣት ፈልጎ ማቴዎስ ምን ያክል ትልቅ ስህተት እንደሰራ ትረጃለሽ። እዚህ ጋር ማቴዎስ በባህሪው
መልአክ ነው ስህተት የሰራው።
ወደ እሱ እንመጣለን። አንድ ጊዜ ቆይ። ትንቢቱ ላይ የሚለው አማኑኤል ብላ ትጠራዋለች ነው የሚለው አይደለ?
አዎ።
አማኑኤል ብላ ጠርታው ታውቃለች ማርያም ኢየሱስን ወይንስ ጠርታ አታውቅም? የመጀመሪያ ጥያቄ።
Okay፣ የሚወለደው ልጅ ስሙ ኢየሱስ ይባላል አለ ሌላ ቦታ በሉቃስ ላይ።
ቆይ አሁን ስለ ኢየሱስ ስለሚለው ስም አይደለም፣ ስለ እሱ እናወራለን። አማኑኤል ብላ ትጠራዋለች ይላል። አማኑኤል ብላ ጠርታዋለች ወይንስ አልጠራቸውም ማርያም? አንዲት ቀን፣ አንዲት ቀን ለታሪክ።
ነፍሴ ጌታን ታከብረዋለች አለች።
እባክሽን ትናንትናም በዚህ ምክንያት ነው የወረድኩት። እባክሽን የምትጠየቂው ሌላ ነው፣ የምታወሪው ሌላ ነው። አማኑኤል ብላ ጠርታው ታውቃለች? አማኑኤል ብላ ጠርታው ታውቃለች ማርያም ኢየሱስን?
Okay፣ ማርያምም አለች አላለች ግን መልአኩ ነው አይደለ ይሄንን ስም ያሰየመ።
ትንቢቱ ላይ እያለ ያለው ማርያም ትጠራዋለች እያለ ነው። ማርያም ባይኖርም ወደዛ ባልሄደም እሷ ያቺ አማኑኤል ብላ ትጠራዋለች ይላል። አማኑኤል ብላ ጠርታዋለች ወይስ አልጠራችውም?
እኔ ማርያም ምን ብላ ትጥራ እሱ ጋርም አልደረስኩም አላየሁትም።
አይ ታውቂያለሽ ግን
ግን መልአክ
እሺ፣ ማርያም አማኑኤል ብላ ጠርታው ታውቃለች አታውቅም?
የእውነቴ ነው። እኔ አልዋሽም፣ በእግዚአብሔር ቃል ላይ እንዴ አልስቅም፣ አልዋሽም።
ካላወቅሽ ችግር የለውም። አሁን አማኑኤል የሚለውን ቃል እንጻፍና መጽሐፍ ቅዱስ ላይ የት የት እንደሚገኝ ያመጣልናል። ማርያም ጠርተዋለች አማኑኤል ብላ ወይንስ አልጠራቸው የሚለውን እናያለን ማለት ነው። አሁን search አድርጌ ላሳየሽ። እዚህ ጋር አማኑኤል ብዬ ልጻፍ፣ እንዴት እንደምታገኝ ላሳየሽ። ያው እነዚህ ቦታ ላይ ክፍተት ቦታ አለች። Search ማድረጊያው ጋር አማኑኤል ብለን እንጻፍ። አማኑኤል ስንት ቦታ ነው አማኑኤል የሚል ያለ መጽሐፍ ቅዱስ ላይ ተመልከች። ሶስት ጊዜ ነው ያለው። ያ ሶስት ጊዜ ነው ያለችው። ይታይሻል አይደለ? አንደኛ ኢሳያስ ላይ አለ አማኑኤል ብላ ትጠራዋለች የሚለው፣ አዎ፣ አንድ ቦታ እዚህ አለች። ሁለተኛ እዛው ኢሳያስ ላይ ራሱ አማኑኤል የሚባለው ተወልዷል። በነገራችን ላይ ገብቶሻል አይደል? እሱ እንለፈው ችግር የለውም። ሁለተኛ ያለው ደግሞ እዚህ ጋር ያው
ትርጉሙ እግዚአብሔር ከኛ ጋር ነው።
አሁን ወደ ትርጉሙ አልሄድንም፣ እባክሽ አዳምጪ። እነሆ ድንግል ትጸንሳለች፣ ወንድ እሺ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳ ማነው ልጅንም ትወልዳለች፣ ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ አለ እንጂ ማርያም አማኑኤል ብላ ጠርተዋለች የሚል አንድ ቦታ የለም።
አይ እኔ እዚህ አንብቤ ነበር።
ተግባባን በዚህ አሁን?
Okay እሺ። ይሄ ይፈጸም ዘንድ ብለው ነብዩ ነው አይደለ? ለንጉሱ ንጉሱ አልታዘዝ እግዚአብሔርም አልፈትንም፣ እግዚአብሔርንም አልፈትንም።
እሱን እንጨርስ። አንዴ መጀመሪያውን እንጨርስ። ማርያም ኢየሱስን አማኑኤል ብላ ጠርተው አታውቅም ነው አይደለ?
ማርያም ትበላው አለች አላለ ግን አላነበብኩት፣ አላየሁትም። የማርያምን ቃል አልሰማሁት። የምሬ ነው። የእውነት እውነት።
አዳምጪ። ሙሉ መጽሐፉ
እኔ በህይወት ላይ ቀልድ አላውቅም።
የለም።
እግዚአብሔር ቃል ላይ አለ ብለን አልጨምርም።
እያሳየሁሽ እራሱ አታምኚም እንዴ? መጽሐፉ ላይ ሶስት ጊዜ ነው አማኑኤል የምትል ቃል ያለችው። ሙሉ መጽሐፉ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ሶስቱንም ስንት ጊዜ
አዎ፣ ማርያም ግን ትጥራው፣ ማርያም ከወለደች በኋላ ትጥራው አትጥራው እኔ ያላነበብኩትም የምሬ ነው።
እኮ
ግን መልአኩ መጥተው ምን አለ?
አሁን ያስነበብኩሽ ይኸው ሶስት ቦታ ላይ አማኑኤል የሚል ቃል አለ መጽሐፍ ቅዱስ ላይ። ሶስቱም ላይ ስናያቸው ጊዜ ማርያም አማኑኤል አለችው የሚል አንዲትም ስፍራ የለም። ስለዚህ ትንቢቱ
Okay፣ ትንቢት ነው። አንተ ያሳየኸኝ ትንቢት ነው።
እኮ ትንቢቱ አልተፈጸመም። ኢየሱስ ክርስቶስ ላይ የተፈጸመበት ቦታ የለም። ወአለይኩም ሰላም ወራህመቱላህ።
እሺ ትንቢቱ okay። እሺ አሁን አንድ ጥያቄ፣ እግዚአብሔር በነቢዩ በኢሳይያስ በኩል ወንድ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብለው እግዚአብሔር በነቢዩ በኩል ለማን ነው ይህንን ቃል ያስተላልፈው? ለንጉሱ ነው። ንጉስ አልታዘዝ ሲል ለንጉሱ ነው ያስቀመጠው። እንደገና በአዲስ ኪዳን ላይ ደርሰን ስናየው ለእጮኛው ለዮሴፍ መልአኩ በሌሊት መጥቶ ምን አለ? ትንቢት መጀመሪያ ተነግሯል። እሺ ያ የተነገረ ትንቢት የቱ ጋር ነው የተፈጸመው? በማቴዎስ ወንጌል ምዕራፍ 1 ላይ።
አይደለም።
መልአክ ምን አላት?
አይደለም። እባክሽ እሺ፣ አዳምጪ።
ነው እንጂ።
አዳምጪ ላስረዳሽ። አንደኛ ማርያም የትኛውም ቦታ ላይ አማኑኤል ብላ አዳምጪ እንጂ ረጋ በይ።
Okay እሺ፣ ማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ላይ እሺ አንብብልኝ።
እሺ ቀስ
ያ ቃል በኢሳይያስ የተነገረው ትንቢት የቱ ጋር እንደተፈጸመ።
እሺ አዳምጪ። ትንቢቱን አንብበን ከዚያ እዚያ ላይ ጥያቄ ትጠይቂያለሽ። ለኢየሱስ ነው ያለው ሰው ጥያቄ ይጠይቃል አይደል? እና ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ማርያም አማኑኤል ብላ ጠርተዋለች አልጠራችውም? አልጠራችውም። አንደኛ። ሁለተኛ የዚህ መጽሐፍ ባለቤቶች አይሁዶች ማርያም ድንግል ነች ብለው ያምናሉ ወይንስ አያምኑም? ሲጀመር አንድም አይሁድ ድንግል ነች ብሎ የሚያምን የለም። ምንድን ነች ብለው ነው የሚያምኑት? ባል አላት ብለው ነው የሚያምኑት። በመሰረቱ ባል አላት ብለው ያምናሉ። ማን? ዮሴፍ የሚባል ባል አላት ብለው ነው የሚያምኑት። ጭራሽ ማርያም እባክሽ
አላገባችም። በእርግጥ እጮኛ እንዳላት
አይሁዶች የሚያምኑትን ነው። አሁን የትንቢቱ ባለቤቶች እነዚህ አካሎች መጭበርበር የለባቸውም። ድንግል ሆና ማግኘት አለባቸው። ድንግል ነች የሚለው እሳቤ ያለው ከእነሱ ጋር ሲባል የለም ወፍ ገብታችኋል አይደለ? ምንድን ነች ብለው ነው የሚያምኑት አይሁዶች? ባል አላት ዮሴፍ የሚባል ብለው ነው የሚያምኑት። ልክ እንዲሁ ደግሞ ማርያም ራሷ እኔና አባትህ ስንፈልግ ነበር እያለች አይ እኔ በድንግልና ነው የወለድኩት ብላ እነዚህን ሰዎች አልገለጸችላቸውም አንዲትም ቦታ እንኳን። ገብታችኋል አይደለ? እኔና አባትህ ስንፈልግህ ነበር ብላ አባት እንዳለው ሁሉ ስትነግራቸው ነበር። ኢየሱስ አንዲት ቦታ ላይ እኔ በድንግልና ነው የተወለድኩት ብሎ አንዲት ቃል አልተናገራቸውም እነዚህ ሰዎች። ታዲያ እነዚህ ሰዎች በምንድን ነው የሚጠየቁት? አይሁዶች ምክንያት አላቸው፣ ሰበብ አላቸው። አንዲትም ቦታ እኔ በድንግልና ነው የተወለድኩት አላላቸውም።
ማርያምም እኔ በድንግልና ወልጄዋለሁ። ማን ይሄን ያንን ትንቢት ማገናኘት የሰራው? ማቴዎስ ራሱ ነው። ብቻውን እሱ ነው የሰራው። ከአራቱም ወንጌላቶች አንድ እንኳ ደፍሮ ይሄንን ያነሳ የለም። ድንግልና ነች የሚለውም ማለት ነው። ታች አለ አይደለ? ያን ሲያደርግ ጊዜ በፍጹም ትልቅ ስህተት ሰራ። ትንቢቱ ላይ የሚለው ብላ ትጠራዋለች ይላል። እርሱ ግን ይሉታል በሚል አስቀምጦ ተመለሰ። ታች አለ አይደለ? ያ ነው። አራተኛ ነገር ምንድን ነው? ይሄ ትንቢት ለእርሱ የተነገረ ቢሆን ኖሮ ቅዱስ ገብርኤል መጥቶ ማርያምን ሲነግራት በትንቢቱ መሰረት እነሆ ትጸንሻለች፣ ስሙንም አማኑኤል ትይዋለሽ ነበር ሊል የሚገባው። ያ ትንቢት ግን ለእሱም ስላልሆነ ኢየሱስ ብለሽ ትጠሪዋለሽ አለ። ቢያንስ ቅዱስ ገብርኤል እንኳ አይናገርም። ወይንም ኢየሱስ ያንን ሁሉ ዘመን ሲያስተምር ለ3 ዓመት ያክል ሲያስተምራቸው አንዲት ቦታ እንኳን እነዚህን አይሁዶች ይሄ ትንቢት ስለ እኔ የተነገረው በድንግልና የተወለድኩት አንዲትም ቦታ አላላቸውም። ክርስቶስም አልተናገረም። ማን ይሄን ብቸኛው ይችን ትንቢት ለማገናኘት የፈለገው? ማቴዎስ ብቻ። ሲያገናኝም ትልቅ ስህተት ሰርቷል። ይህን ይመስላል ኡስታዝ።
እሺ ማቴዎስ ትላንትና፣ እሺ ትላንትና ሉቃስን አሁን ደግሞ ማቴዎስንም ለውሸት እያልክ እኮ ነው እንዴ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ማቴዎስ ኢየሱስን ያየ የዓይን ማኛ አልነበረም? ኢየሱስ በኢየሱስ የተመረጠ አይደለ? ይሄ
አላየሁም። እሱ እንደጻፈው ራሱ ምንም ማስረጃ የለም። እሱ እንደጻፈው ማስረጃ የለም። አንድ ኡስታዝ ወሂድ መጥቷል፣ ያውራል። ኡስታዝ ወሂድ ያለ ስለመጣ
እስቲ ማለት ሰላም ብያለሁ። ውዴ ነው ስምሽ?
አዎ።
አማኑኤል የሚባል ህፃን ልጅ በኢሳያስ ዘመን የተወለደ አማኑኤል የሚባል ህፃን ልጅ ታውቂያለሽ? ታስታውሻለሽ? በባይብል ታስታውሻለሽ? ኢሳያስ የሚባል ሰው እንደተወለደ ማን ነው? አማኑኤል የሚባል ሰው በኢሳያስ ዘመን እንደተወለደ?
ኧረ በእናትህ።
ነው። አይ በመጽሐፍ ቅዱስ እኮ ነው የሚናገረው። ኢሳያስ ምዕራፍ 8 ቁጥር 3 ላይ አውጪው መጀመሪያ። ኢሳያስ ምዕራፍ 8 ቁጥር 3 ላይ ወደ ነቢይቱም ቀረብኩኝ፣ እርሷም ጸነሰች፣ ወንድ ልጅም ወለደች አለች። ማናት ይቺ ሴት? ማናት? ወዴ አለሽ?
አማኑኤል ትርጉሙ እሺ፣ ያ ለተወለደው ልጅ ትርጉሙ እግዚአብሔር ከእሱ ጋር የሚባል አለ?
አዎ አለ። እሱን ነው የምልሽ እና እነግርሻለሁ። 8:3 ላይ ነቢይቱ ወለደችው ሕፃኑን አይደለ? በወቅቱ።
Okay፣ ኢሳያስ ወንጌል ስንት?
ኢሳያስ ወንጌል ሳይሆን የኢሳያስ ትንቢት፣ ትንቢትና ወንጌል ይለያያል። ትንቢተ ኢሳያስ ምዕራፍ 8 ቁጥር 3።
ትንቢተ ኢሳያስ ምዕራፍ 8 ከቁጥር 3።
አገኘሽው? ቁጥር 3 ላይ፣ አዎ።
ከቁጥር
ቁጥር 3 ላይ፣ ቁጥር 3 ላይ አንብቢው።
3 ላይ እኔም ወደ ነቢይቱ ሄድሁ፣ እርሱም ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም እንዲህ አለኝ፣ ስሙን እኮ ክርስቶስ ነው።
ማናት? ማናት? ሴትዮ? አይ
ክርስቶስ የተወለደበት። Okay፣ ስሙን
በወቅቱ የተወለደች ነቢይቱ ማናት? ነቢይቱ ማናት?
እ?
ነቢይቱ ማናት የጸነሰችው? ወደ ነቢይቱም ቀረብኩኝ እርሷም ጸነሰች ወንድ ልጅም ወለደች አለ። ማናት የጸነሰችው? ማናት የወለደችው? በወቅቱ በኢሳያስ ዘመን?
ይህ እኮ ስለ ትንቢት ቃል እኮ ነው፣ ስለ ክርስቶስ እኮ ነው እያወራ ያለው። እስከ መጨረሻው አንብብ እስኪ ምን እንደሚል ከዛ ትጠይቀኛለህ።
ወለደችው ነው ወለደች ነው የሚለው። ቆይ አንዴ ተረጋግተሽ አዳምጪ። ወደ ነቢይቱም ቀረብኩኝ አለ። ነቢይቱ የተባለችው ማናት? ነቢይቱ የተባለችው ማናት?
ማን ትሁን ምን አውቃለሁ እኔ?
እንዴት ታዲያ ካላወቅሽማ በድፍረት አትመልሻ። ወደ ነቢይቱ ቀረብኩኝ አለች። በወቅቱ የነበረችው የአካዝ ሚስት ናት አይደል እንዴ?
Okay እሺ እሺ ነቢይቱ ማን ይሁን ስሙ?
ነቢይቱ የአካዝ ሚስት ናት። የአካዝ ሚስት ናት።
የአካዝም እሺ ማን ትሁን? እሺ እዚህ ጋር አማኑኤል ነው የወለደችው።
ቆይ አዎ አማኑኤል የሚባል ልጅ ሕፃን ልጅ ተወልዷል። ኢሳያስ ራሱ ሲያዋራው ነበር። ቆይ እነግርሻለሁ። ወደ ነቢይቱ ቀረብኩኝ እርሷም ጸነሰች ወንድ ልጅም ወለደች የሚል አለ ወይስ የለም? መጀመሪያ
የክርስቶስ እኮ ነው የተወለደው፣ ኢየሱስን እኮ ነው።
አይደለችም።
ሌላ ነገር አይደለ እያወራ ያለው።
በኢሳያስ ዘመን ኢየሱስ ተወልዷል።
እስከ መጨረሻ እስከ መጨረሻው አንብብልኝ።
ቆይ በኢሳያስ አይ በቃ እንትን ማለት ነው እንትን አልገባሽም ማለት ነው።
እሺ
በኢሳያስ ዘመን ኢየሱስ ተወልዷል ወይ ነው ጥያቄው። አለሽ ውዴ? ተወልዷል ኢሳያስ በኢሳያስ ዘመን ኢየሱስ።
እሺ በጨለማ ላይ ማብራትን ያበራልን
አረ ኢሳያስ 8 ላይ ነው ያለን ነው።
ትንቢት እኮ ነው ይሄም ራሱ።
ኢሳያስ 8:7፣ 8:7 8:7ን አንብቢው አንዴ።
ያንተን ጥያቄ ሌላ ቦታ ተጠይቄያለሁ።
አንዴ አንብቢው።
ሌላ ቦታ ተጠይቄያለሁ ያንተን ጥያቄ።
ኢሳያስ አንብቢው። እሺ፣ 8:7 እና 8ን አንብቢው አንዴ። እሺ።
8 እና 1።
ኢሳያስ 8 ምዕራፍ 8 ከቁጥር 7 እና 8።
ምዕራፍ 8 እና 8 እየጠራረገ ወደ ይሁዳ ይወርዳል፣
ማንም የሚወርደው?
እያጠለቀለቀ ያልፋል።
ያጠቀልቃል።
ኢየሱስ ነው።
ማንም ያጠቀልቀው?
ኢየሱስ ነው።
ማንም በደንብ ይኸው ገና አራት ቸኩ እባክሽ፣ የራስሽን ትርጉም አትስጪ።
ኢየሱስ ነው። ኢየሱስ ነው።
ኧረ የራስሽን ትርጉም አትስጪ። 7 ላይ ከ7 ጀምረሽ አንብቢ። ትቸኩያለሽ። አሁን እኮ መመለስ በማታውቂው ነገር ነው እንትን የምትይው። ኢሳያስ ምዕራፍ 8 ቁጥር 7 ላይ ከ7 ጀምረሽ አንብቢ እስቲ። ትንቢተ ኢሳያስ ምዕራፍ 8 ቁጥር 7 አንብቢው። ምን ይላል? አንብቢው እስቲ። እያጥለቀለቀ ወደ ጎርፍ የሚገባው የአሦር ንጉስ ነው እንጂ ኢየሱስ አይደለም የሚገባው፣ እየጎረፈ የሚገባው።
Okay እሺ። አሁን አማኑኤል ተብሎ የተጠራው ትርጓሜውም እግዚአብሔር ከኛ ጋር ነው የተባለው ያ የኢሳያስ ልጅ ነው።
ቆይ ቁጥር 7ን አንብቢው። ለምን አታነቢውም ቃሉን?
እሺ አንድ ጥያቄ
የኢሳያስ ልጅ ነው አላልኩሽም? ቆይ ተረጋግተሽ ለምን አታነቢውም ጥቅሱን? አማርኛ ትችያለሽ አይደለ ውዴ?
አዎ።
ላንብብልሽ እኔ ካቃተሽ አማርኛ ላንብብልሽ።
እሺ አንብብ። እሺ አንብብ እስከ መጨረሻው እስከ 10 እሺ ና እስከ 10 ና እሺ።
አዎ ይሻላል። እንደዛ ነው የአማርኛ No no አይ እስከ 10 አነብልሻለሁ ግን I think ማንበቡን ያልቻልሽው እንጂ እንትኑ ኢሳያስ ይኸውልሽ እንደዚህ ይላል። በደንብ አስተውዩ። እነሆ አለ እግዚአብሔር ብርቱና ብዙ የአሦር ወንዝ ማን ብዙ የሆነውን የወንዝ ውሃ የአሦርን ንጉስና ክብሩን ያመጣቸዋል። ማንን? የአሦርን ንጉስ። መስኖ ሁሉ ሞልቶ ይወጣል፣ በዳር ሁሉ ይፈሳል፣ እየጎረፈም ወደ ይሁዳ ይገባል አለ። ማን ነው የሚገባው? ማን ነው እየጎረፈ የሚገባው? አለሽ ውዴ?
እሺ አዎ።
አለሽ?
ይሄንን ትርጉም አንተ አሁን አንድ ጥያቄ በዛ ላይ እየሰማሁህ ነው።
ማነው እየጎረፈ የሚገባው ማን ነው? ከ7 ጀምሬ እያነበብኩልሽ ነው።
እስከ ምዕራፍ 9 እስከ ምዕራፍ 9 ካነበብክልኝ እሺ የኢሳያስ ልጅ ነው እላለሁ።
ከ7
ስለ ኢየሱስ ነው ይሄ ቃል የሚያወራው።
ቆይ አይደለም፣ አዳምጪ።
እስከ ምዕራፍ 9 ና
መጀመሪያ ይሄን መጀመሪያ አዳምጪ። አይ በቃ አንቺ ብታዳምጪ አይደለሽም ማለት ነው።
አንብብልኝ። እሺ
በቃ ሌላ ሰው ቀይር ኡስታዝ።
የእውነት እሰማለሁ።
በቃ አይ አልቻልሽበትም።
አንብብ እሰማለሁ አልኩህ እኮ።
አይ በቃ ዋናውን point ማን ነው እየጎረፈ የሚመጣው?
ኢየሱስ ነው።
እ
ኢየሱስ ኢየሱስ።
የአሦር ንጉስ ነው እኮ የሚለው። የአሦር ንጉስና ክብሩ ያመጣባቸዋል፣ መስኖም ሁሉ ሞልቶ ይወጣል፣ በዳሩ ላይ ይፈሳላል። ይፈሳል የሚለው ማንን ነው?
የአሦር ንጉስ ነው
እያለሽ አይደል? ቁጥር 7 ላይ አታነቢም?
ቁጥር 7 ላይ ስለዚህ ጌታ ታላቁንና ብርቱውን የጎርፍ ውሃ የአሦር ንጉስ ከነ ግርማ ሞገሱ ሁሉ ያመጣባቸዋል።
ክብሩን ያመጣዋል።
እሺ ውሃም እሺ ውሃም
አዎ፣ ማን ነው የሚመጣው? የሚመጣው ማን ነው? መስኖ ሁሉ ሞልቶ ይወጣል፣ በዳሩ ላይ የምታነቢ አይደል?
የአሦር ንጉስ የአሦር ንጉስ
የአሦር ነው። እየጎረፈም ወደ ይሁዳ ይገባል የሚለው ማንን ነው? እየጎረፈም ወደ ይሁዳ ይገባል የሚለው ታዲያ ኢየሱስ ነው ለምን ታያለሽ አንቺ ያለ እውቀት?
የአሦር ንጉስ ነው በህዝብ ላይ የሚመጣው እኮ ወደ ታች ስለ ኢየሱስ ያወራላ እየመጣ የነበረው ይሄንን ህዝብን ያስጨንቀ የነበረው ንጉሱ
እየጎረፈ ወደ ይሁዳ ይገባል የተባለው ማን ነው ስልሽ፣ ቆይ ወደ ይሁዳ እየጎረፈ ይገባል ስልሽ ማን ነው ስልሽ ኢየሱስ ነው ለምን አልሽኝ? ማታውቂውን
ስለ ኢየሱስ ታች እኮ ያወራል።
እየጎረፈ ወደ ይሁዳ ይገባል የተባለው ማን ነው ስልሽ ኢየሱስ ነው ለምን አልሽኝ?
ትንቢት ነው። ዞሮ ይሄ ቃል ዞሮ ትንቢት ነው እኮ፣ የትንቢታዊ ቃል ነው እኮ። አንብብ እስኪ እስከ መጨረሻ።
ችግር የለውም ትነግሪኛለሽ መቼ እንደተፈጸመ መቼ እንደተፈጸመ።
ስለ አይሁድ ስለ
ቆይ 7:14 ላይ ባለው ጥቅስ እንደ የቋንቋ ምጥረትም ነው ይሄ እንኳን ይሁን። እሺ ሌላ የሚቀጥል ሰው አለ?
አላዛር። አላዛር።
አላዛር አለ? አላዛር አለ?
በግ ኑሪ ተብዬ ማለት አሁን ነው።
አለሁ አለሁ፣ አይሰማም?
አላዛር አለ?
አለሁ።
አይሰማም። አሁን ነው ከ mute ያነሳኸው። ሰላም አመሸ።
አለሁ። እስካሁን ለፍልፍ ያልተሰማውም።
አልተሰማም። በኢሳያስ ዘመን የተወለደው አማኑኤል ማን ነው?
በኢሳያስ ዘመን ማለት?
ኢሳያስ በነበረበት ዘመን፣ ኢሳያስ ነብይ በነበረበት ሰዓት ላይ ነብይቱ የወለደችው አማኑኤል የሚባለው ሕፃን ማን ነው?
ማለት ስሙንም አማኑኤል ይሉታል የሚለውን ነው ወይስ ሌላ?
አይደለም፣ ኢሳያስ 7 ላይ ነው ያለው። ኢሳያስ 7፣ ኢሳያስ 8:3 ላይ ያለው ማን ነው የተወለደው ሕፃኑ?
እስቲ እንግባና እናንብበው።
ኢሳያስ 8:3 ላይ ወደ ነቢይቱም ቀረብኩኝ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። ያህዌም አለኝ ስሙን ምርኮ ፈጠነ ብዙ ቸኮለ ብለህ ጥራው አለ። የወለደችውና የጸነሰችው ልጅ ማን ነው? ነብይቱ። ነብይቱስ ማን ናት?
ነብይቱ እያለ ነው እንትን የሚለው።
አዎ፣ ወደ ነብይቱ ቀረብኩኝ አለ። በኢሳያስ ዘመን የነበረችው ሴት የአካዝ ሚስት ማን የሚባል ሕፃን ልጅ ነው የወለደችው?
ማለት እዚህ ጋር ኢሳያስ ነው እየተናገረ ያለው ወይስ?
አዎ፣ ኢሳያስ ነው እየነገረን ያለው።
ኢሳያስ 7 ስንት ነው ያልኩኝ? አንድ ላይ ውስጥ
ኢሳያስ 8:3።
8:3። እስቲ 1 ደቂቃ 2 ደቂቃ ስጠኝ።
እሺ፣ እናውጣለን፣ እንፈተልህ በትልቁ።
እስከዛ እኛ እንጠይቅ። 2 ደቂቃውን እስከሚወስድ በእናታችሁ እኛ ተሰጣን።
ከዛ ጠያይቁ አንድ ይምጣ።
ትጠይቂያለሽ። Okay፣ ቀጥይ ትዕግስት።
Okay፣ ሰላም አለይኩም በድጋሜ። ወላሂ ዛሬ ቅሬታም ጥያቄም ነው የሚኖረኝ፣ ግን ሰዓት መግደል አልፈልግም። ከእነሱ ጋር በመዳረቅ ቀልባችንም ደርቆ ጥያቄዎቹንም እስከ መርሳት እየደረስን ነው። እና እንደ ቅሬታ እኔ ከአሁን በፊት እንደዚህ የአሜሪካ ኤምባሲ
ወደ ነጥቡ ግቢ፣ ወደ ነጥቡ ግቢ። ሰዓት ስለሌለን፣ ጊዜ ስለሌለን ወደ ነጥቡ ግቢ፣ ወደ ነጥቡ ግቢ፣ ወደ ጥያቄሽ ግቢ፣ ቶሎ በይ።
Okay, anyway, okay። ግን ያው መስተንግዶውን ብናስተካክለው በሚል ነው። ምክንያቱም
አስተያየት ከሆነ ታች ላወርድሽ ነው። ጥያቄውን ጠይቂ። ኡስታዝ አለ፣ ጥያቄ ጠይቂ። ሰዓታችን እንጠቀምበት። የአስተያየት መስጫ ሳጥን እዚህ የለንም ለጊዜው። ሰዓታችንን ነው መጠቀም የምንፈልገው። ኡስታዝ ብቻውን ነው ያለው። እኛ መተን እያገዝነው ነው ያለ ነው። በጣም በብዙ ሰው ተወጥሮ እያስተማረ ነው። ዳዋ ነው፣ ያም ዳዋ ነው። ስለዚህ አስተያየት ለመስጠት ከሆነ በግል ሌላ መስመር ያስፈልገዋል። አሁን ጥያቄ ካለሽ ወደ ጥያቄው ሂጂ፣ ጊዜያችን እንጠቀም።
Okay፣ አፍወን ኡስታዝ፣ still ትንሽ እንትን ያስፈልጋል፣ ትንሽ አደባቶች ያስፈልገናል። እዚህ ጋር ግን ኡስታዝን ለመጠየቅ ያህል ነው። It's been long time I've been waiting for this። እና ጥያቄው ምንድነው? በተለያየ እህቶች የሚሆን በራሴ ነው ይሄ ጥያቄ ስለ መህር ነው። እና መህር አንደኛ መህርን በቁርአን መልክ መጠየቅ ይቻላል ወይ ነው። በቁርአን መልክ physically ቁርአኑን ወይስ ቁርአን እሷ ባለቤቷ እንዲያሳፍዛት በሚል የምጠየቀው ጠለብ ማለት ነው። ያው በገደብ በ time ገደብ። ይሄንን ደግሞ ባይሳካስ፣ ባያደርገውስ፣ እሺ ብሎ ካገባት በኋላ ይሄን ነገር ባያደርገውስ እና እንዴት ይታያል? እሷ ምን ማድረግ አለባት? ለእሱስ ምን ያህል ጥሩ አይደለም ይሄን አለማድረጉ? ቁርአኑን በ physically የጠየቁ አሉ፣ ወይም ደግሞ ቁርአኑን እንዲያሳፍዛት በ2 ዓመት ውስጥ ከተጋቡ ጀምሮ ቁርአን እንዲያሳፍዛት እንዲረዳት በሚል የጠየቀችው እሺ ብሎ አላረገውም እና እንዴት ይታያል?
እሺ፣ መህር ቁርአንን መህር ማድረግ ይቻላል፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ዘወጅቱከ ቢማ መዐከ ሚነል ቁርአን ያሉት ሰው አለ። ከአንተ ዘንድ ባለው ቁርአን ድሬሃለሁ ብለውታል። ያ ማለት ሊያስተምራት ዘንድ ማለት ነው። ሊያስተምራት ዘንድ ይቻላል፣ ችግር የለውም። አንተ እንድታቀራኝ ብላ ይሄ ነው መህሬ በቃ ካለች ይቻላል፣ ችግር የለውም። ልክ እንዲሁ በዛኛውም ይቻላል፣ ችግር የለውም። ነገር ግን ይሄኛው ነው በላጭና ተቀዳሚው፣ በነቢ ሰለላሁ ዐለይሂ ወሰለም ጊዜ የተሰራውም እሱ ነው። በዚያኛውም ለምሳሌ በገንዘቡ ወጪ አድርጎ ቁርአን እንዲሰጠኝ እፈልጋለሁ ካለች ዋናው መህር የሚለው ነገር የግዴታ ብር መሆን አይጠበቅበትም። መስፈርት አይደለም ብር መሆኑ፣ ጥሎሽ ነው። ጥሎሽ ደግሞ ማንኛውም ስጦታ ሊሆን ይችላል። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ የመጀመሪያው ገጽ ላይ ወአቱ ኒሳአ ሰዱቃቲሂነ ኒሕላ ይላል። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏቸው ስጧቸው ብሏል። ስለዚህ ያ መህር ብር ነው ተብሎ አልተቀመጠም። ጥሎሽ ነው የተባለው ማንኛውም ስጦታ ሊሆን ይችላል። ያን የምትወስነው እርሷ ነች። ገብቷችኋል?
እና በሁለቱም መንገድ ይቻላል፣ ችግር የለም። መህሩ የእርሷ ስጦታ ነው። ከተሰጠች በኋላ የፈለገችውን የማድረግ መብት አላት። ያንን የተሰጠችውን ገንዘብም ሊሆን ይችላል፣ ምንም ነገር። ከዚያ በኋላ ገንዘቡን ሀዲያ ከፈለገች ለአባቷ፣ ለየቲም ወይንም ለባሏ መልሳ ብትሰጠውም ችግር የለውም። እዛው በቁርአን ላይ አላህ فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ብለዋል። ሰጥተዋችሁ ያንን መህሩን ከውስጣቸው ደስ ብሏቸው እነሱ ደግሞ ቢሰጧችሁ መልሰው ብሉ ብሏል አላህ። ገብታችኋል? ሌላ ነገር ምንድነው? የመጨረሻው ያ ነገር ከዚያ በኋላ ባይሰጥስ ባያቀራትስ ኒካሁ ላይ የሚፈጥረው ችግር አለ ወይ ከተባለ ይሄን በቃሉ መገኘት አለበት፣ መህሩን መስጠት አለበት። መህሩን ሳይሰጥ የቀረ ሰው ነገ የውመል ቂያማ ትልቅ ቅጣት አለበት። ቅጣቱ ምንድን ነው? ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ قال النبي صلى الله عليه وسلم قال الله تعالى يعني في الحديث القدسي ثلاثة أنا خصمهم يوم القيامة رجل استأجر أجيرا فاستوفى منه فرده فلم يعطه ماله ورجل أكل مهر زوجته ورجل باع حرا فأكل ثمنه። ነቢያችን صلى الله عليه وسلم ምን አሉ? ሐዲስ አልቁድሲ ላይ፣ ሐዲስ ላይ አላህ እንዲህ ብሏል ብሎ ነቢ صلى الله عليه وسلم ከተናገሩ የዚህ አይነቱ ሐዲስ ሐዲስ አልቁድሲ በመባል ይታወቃል። አላዛር ወጥቷል መሰለኝ፣ በራሱ ጊዜ መጣ። አላዛር መመለስ ትችላለሽ። እና ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? አላህ እንዲህ ብሏል አሉ። አላህ እንዲህ ብሏል ካሉ ሐዲስ አልቁድሲ ይባላል። እና በዚያ ላይ ሶስት አካሎችን የትንሣኤ ቀን እኔ ነኝ የምሟገታቸው ብሏል አላህ። ያ ማለት የተበደለ ሰው የትንሣኤ ቀን ተበድያለሁ፣ ፍትህ እፈልጋለሁ ብሎ ያን የበደለውን አካል ይዞ ይሄዳል ወደ አላህ ፊት። ነገር ግን እነዚህን ሶስት አካሎች ያ የተበደለው አካል ይዞ መሄድ አይጠበቅበትም። ራሱ አላህ ዋጋቸውን ይሰጣቸዋል። ገብታችኋል? የተበደለው አካል ሳይጮህ በፊት፣ ፍትህ እፈልጋለሁ ሳይል በፊት። እነዚህ ምን አይነት ሰዎች ናቸው? ክፉ ሰዎች ናቸው። አንደኛው ምንድን ነው? رجل استأجر أجيرا فاستوفى منه فرده فلم يعطه ماله አለ ነቢ صلى الله عليه وسلم። ሰራተኛን ቀጥሮ የሚፈልገውን ያክል ካሰራው በኋላ ቀጥል ደሞዝህን አልሰጠህም ብሎ የነፈገ አሰሪ። ሁለተኛ رجل باع حرا فأكل ثمنه፣ ነፃ የሆነን ሰው ባሪያ ነው ብሎ ሽጦ ገንዘቡን የበላ። ልክ ሰልማኑል ፋሪሲን ወደ እውነትን ፍለጋ እየተጓዘ ባለበት ጊዜ የሆኑ አካሎች ዘላኖች ያዙትና ለአይሁዶች ባሪያችን ነው ብለው ሸጡት። እሱ ግን ባሪያ አልነበረም። ከዚያ ገንዘቡን ቅርጥፍ አድርገው በሉ። እነዚህ ይህ ሁለተኛው ናቸው። ሶስተኛዎቹ ምን አይነት ሰዎች ናቸው? ورجل أكل مهر زوجته፣ የሚስቱን መህር የበላ ሰው። ገብታችኋል። ቁርአን ማቅራትም ሊሆን ይችላል። ይሄን አላቀራም ብሎ ከዚያ በኋላ ይሄን መህሯን ያልፈጸመ ሰው ከአላህ ፊት ይጠየቃል። ገንዘብም ሆነ ማቅራትም ሆነ የበረከቱ ቁርአን ቢሆን ማለት ነው። ይህ ነው። እሺ፣ ሌላ ጥያቄ ክርስቲያን ካለ አስቀድሟቸው። እሺ።
ጀዛኩም አላህ ኸይረን ኡስታዝ።
እያኩ። እሺ፣ ይስሐቅ፣ ይስሐቅ።
ወይ።
ሰላም ነው? እንዴት ነህ?
ሰላም አልክ?
አለን። ጥያቄ ካለ ጠይቅ፣ ወይንም ኡስታዝ ሄድ አብረው።
ይስሐቅ እንዴት ነህ?